የተሰራ የሙሽራ አልባስ ነው። እንዲሁም አሁን የምታዩት በ Number 9 እና በፂ Bridal የተዘጋጀ የሙሽራ አልባሳት ነው። እጅግ ያምራሉ አይደለ? እልልታ ጭብጨባ ለሙሽሮች ባካችሁ፣ እልል በሉላት።
ደስ ያላችሁ መልካሙን ጋብቻ መፈጸማችሁ።
ፂ Bridal፣ ፋሲካ ጥበብ።
ሰላም ተመልካቾቻችን፣ ማራኪ ገጻችን ተጀምሯል። ዛሬ እንግዲህ በሸራተን አዲስ ላሊበላ አዳራሽ ውስጥ እንገኛለን። እዚህም የተገኘንበት ምክንያት በ Luxury Wedding Collection የተባለ አንድ ትልቅ ፕሮግራም ተዘጋጅቷል። በጣም ብዙ እዚህ ፌስቲቫል ላይ ለመሳተፍ የመጡ ብዙ ከሰርግ ጋር ተያይዞ የሚሰሩ ባለሙያዎች አሉ። ስለዚህ እዚህ ዞር ዞር እያልን ተጋቢዎችን፣ ሙሽሮችን ስለ ፍቅር፣ ስለ ትዳር እናወራለን። እንዲሁም ደግሞ ይህንን ፌስቲቫል የተሳተፉ ድርጅቶችን ስለ ስራ እናወራለን ማለት ነው። አብራችን ቆዩ።
Luxury Wedding Exhibition ወይም የሰርግ አውደ ርዕዩን ሸራተን ሆቴል ነው organize ያደረገው፣ ያዘጋጀው። የዚህ አውደ ርዕይ ዋና ዓላማው ሆቴላችን luxury collection እንደመሆኑ መጠንም information በትክክል ተጋቢዎች ለመስጠት፣ ልክ ሰው ሰርግ ያስብና አዳራሽ ይዛል። መጀመሪያ ልክ እኛ ጋር አዳራሽ ከያዙ በኋላ information ኖች ይጠይቁናል። Decor የት እንሂድ፣ ፎቶ ማን ጋር recommend ታደርጋላችሁ እና በ traditional በሆነ መንገድ ነው፣ በትውውቅ ስልክ እንሰጣለን። እንደሱ አይነት ነገር ነው የነበረው። እሱንም ለማስቀረት ይሄ ኤግዚቢሽን ይዘጋጃል። ከዛ ደግሞ ያዘጋጀነው መጽሔትም አለ፣ directory አለ። ከሱ ላይ ዝርዝራቸውንም ያገኛሉ። በስራው ልምድ ያላቸው፣ ስራው ላይ ያሉ ሰዎች እሱን የሚዘጋጅበት። ስለዚህ ተጋቢዎች ለመጋባት ያሰቡ ወይ ሰርግ ለመደገስ ያሰበ ቤተሰብም ቢሆን ይሄንን ኤግዚቢሽን ጎብኝቶ የሚፈልጉትን መረጃ በአንድ ቦታ የሚያገኙበት፣ የተለያየ ፓኬጅም አዘጋጅተዋል exhibitor ኦቹ፣ ለየት ያለ ፓኬጅም የሚያገኙበት፣ normally ቢሮአቸው ሄደን ከሚሰጡን ፓኬጅ የተለየ ደግሞ ለዚህ ፕሮግራም ተብሎ የተዘጋጁ ፓኬጆች አሉ። ሸራተንም ደግሞ ለሰርግ አዳራሾች አሉ፣ የተለያዩ አዳራሾች ከሰርግ በፊትም ከሰርግ በኋላም ያሉ ተያያዥነት ያላቸው ፕሮግራሞች አሉ። ልክ ከሰርግ በፊት ከሰርግ በኋላም ያሉ ጉዞዎች አሉ። ልክ ከሰርግ በፊት መጀመሪያ date ሲያረጉ አሉ። ፍቅረኛማች በፍቅረኛ ጊዜ ላይ እሱ ላይ ሬስቶራንቶችን የተለያዩ የጣሊያን ሬስቶራንት አለን፣ የህንድ ሬስቶራንት አለን፣ all day dining restaurant ሰመርፊልድ አለን። የተለያዩ አምስት ሬስቶራንቶች፣ አምስት ባሮች አሉ። Office bar ላይ ምሽት ሙዚቃ entertain እያደረጉ የሚጠቀሙበት አለ። Gas light ላይ። ስለዚህ ከሱ በፊት ከሰርግ በፊት ያሉትን ፕሮግራም፣ ከዛ ሲቀጥሉ ደግሞ propose ማድረግ ቢፈልግ or propose ማድረግ ቢፈልጉ ለሱም ደግሞ musical fountain አለን። Private dining ቦታዎች አሉ። Decor ም እናደርግላቸው ፓኬጅ አለ። ከዛ በኋላ ደግሞ ከ engagement party ደግሞ ቢፈለግ፣ ከሰርግ በፊት ደግሞ bridal shower or bachelor party ቢፈልጉ Gaslight night club አለን። የተለያዩ ቦታዎች ስላሉን እሱ ላይ ሁሉንም ፕሮግራም፣ ከዛ ሲጋቡ ደግሞ ይህን የመሰለ ላሊበላ ballroom አለን። ትንንሽ አዳራሾችም አሉ እንደ ሰርጋቸው ትንሽ ቁጥር ከሆነ የሚፈልጉት። ከተጋቡ በኋላ ደግሞ መልስ ፕሮግራም ቢፈልጉ ለሱም አለን አዳራሽ። ከመልስ በኋላ ቅልቅልም ቢኖራቸው፣ የተለያየ ፕሮግራም ቢኖራቸው ለሱም ተዘጋጅተናል። ከዛ በኋላ ደግሞ አልቆ ደግሞ anniversary ማክበር ሲፈልጉ ደግሞ የ anniversary package ም አለን። ከ anniversary በኋላ ደግሞ ወልደው ከብደው ልጅ ይዘው ሲመጡ ደግሞ የልደት ፕሮግራምም ለማዘጋጀት ሲምባ Kids Club አለን። እሱ ላይም የልደት ፕሮግራም እናዘጋጃለን ማለት ነው።
ይሄ ፌስቲቫል ሲዘጋጅ ለምን ያህል ጊዜ ነው?
ዘንድሮ ለሁለተኛ ጊዜ ነው የተዘጋጀው። አምናም ነበረ። ዘንድሮ ለሁለተኛ ጊዜ ነው። በየአመቱ የሚዘጋጅ ፕሮግራም ነው። ልክ እንዳልኩት ዋናው ዓላማው ጎብኚዎች ሁሉንም በአንድ ቦታ የሚያገኙበት፣ እቃ አቅራቢዎች ወይም ደግሞ አገልግሎት ሰጪዎችም ደግሞ ለዚህ ፕሮግራም ብለው የተለየ ነገር ይዘው እንዲመጡ የተለየ ፓኬጅ ሊኖራቸው ይችላል። ያለውን ኢንዱስትሪውንም professional ወደሆነ ነገር ለማምጣት፣ ከዛ በተጨማሪ ደግሞ እየተረሱ ያሉ የኢትዮጵያ የሰርግ ባህል፣ ያው ኢትዮጵያ ሰርግ ሲባል እየተረሱ ያሉ ባህሎችም እየረሳናቸው የመጣናቸው አሉ። እሱንም ቀስ በቀስ እያለን ለማስታወስ።
በጣም ጥሩ ነው። ብዙ አዳራሾች አሏቸው። እስቲ አዳራሾች ናቸው? ምን ምን ያህል ሰዎች ይይዛሉ የሚለው?
አዎ፣ ለሰርግ አሁን የምናዘጋጀው ይሄ ላሊበላ አዳራሽ ነው። እስከ 800 900 ሰው ድረስ ይችላል። ከዛ ውጪ ደግሞ ሰሜን ሳሎን፣ ኦሞ ሳሎን፣ ዳሽን ሳሎን የምንላቸው የስብሰባ አዳራሾች አሉን። ለስብሰባም እንደዚህ የተለያየ ትንንሽ event ም ሲፈልጉ፣ ለትንሽ ሰው ፕሮግራም ሲፈልጉ እነሱ የምናዘጋጅበት፣ እንዳልኩት private dinner ም ቢፈልጉ ወይ private lunch ቢፈልጉ እነሱም አይነት setup ኦችን አዘጋጅተን መስራት እንችላለን ማለት ነው።
ስለ ዋጋ እስቲ እናውራ። በሸራተን በጣም ቆንጆ ቆንጆ ለሙሽሮች የሚሆኑ ኬኮች አሉት፣ እያየሁኝ ነው እዚህ ጋር። እንዲሁም ምግቦች አሉ። ሙሉ ፓኬጅ ለሙሽሮች ፓኬጅ ስትሰጡ ከአዳራሽ ጋር ከፎቶ ፕሮግራሙ ጋር አድርጋችሁ ምግብም የማዘጋጀቱ ነገር አለ። እስቲ ዋጋውስ እንዴት ነው?
እሺ፣ ያው ምግብ ስናዘጋጅ ከምግብ ስጀምር እዚህም ብቻ ባይሆን ሰርጋቸው ሚሊኒየም አዳራሽም ሰርግ ቢኖር እዛ ሄደን outside catering team አለን። ምግብም እዛ ማዘጋጀት እንችላለን። ከዛ በተጨማሪ ዋጋ ላይ ደግሞ የተለያዩ ፓኬጆች አሉ። እንደ ሰው ቁጥር ትንሽ ቁጥር ይሆናል፣ 300 ሰው፣ ከ500 በላይ እንደ ቁጥሩ ይለያያል። ከዛ የተለያዩ ደግሞ የሰርግ የቡፌ አይነት ፓኬጆች አሉ። እነሱም ደግሞ እንደ ሰው ቁጥር ይለያያሉ። ብዙ አይነት ፓኬጆች አሉ። እሱን ያው banquet ቢሮ መታችሁ ብትጠይቁ list ኡን እንደምትጠይቁት ከዛ በሱ መሰረት እሱ በዋጋ ይነገራቸዋል። ከዛ በተጨማሪ ደግሞ አዳራሽ ከያዙ room በነፃ ነው፣ room እንሰጣለን። የፎቶ መነሳት የፎቶ የግቢውን የሚጠቀሙት አንድ ላይ ፓኬጅ ነው። ዋጋው ላይ ግን እንደሚጠይቁት ስለ አንዳንዱ ይሄን እፈልጋለሁ፣ ይሄ ይውጣልኝ፣ ይሄን ጨምሩልኝ፣ ይሄን አስገቡልኝ የተለያየ ጥያቄ ስላለ በጥያቄያቸው መሰረት በተመጣጣኝ ዋጋ በኪሳቸውን በማይጎዳ መልኩ ጥሩ የሆነ አገልግሎት እንሰጣለን።
እሺ ተመልካቾቻችን፣ አሁን ደግሞ የሚገኘው ዲጄ ዊሊ ጋር ነው። እስቲ ከሰርግ ጋር ተያይዞ የሚሰጣቸውን አገልግሎቶች እንዲሁም ደግሞ በሰርግ ያጋጠሙ የተለየ ገጠመኝ ካለ አብረን እንከታተል። ሰላም፣ እንዴት ነህ?
ሰላም። አለን ይመስገን።
እንግዲህ የ Luxury Wedding Contact ላይ ነው ያገኘሁት እና እንዴት ነው ዝግጅቱ?
ለ Luxury Wedding Exhibition በጣም አሪፍ ነው ያለው። በአምናም ተሳትፌ ነበረ። ዘንድሮም በጣም ጥሩ ሁኔታ ነው ያለው። ሰውም በጣም እየመጣ ነው ያለው። ቆንጆ ነው ያለው።
Okay። እንዴት ነው የባለፈው ገበያ በ Luxury Wedding ምክንያት የመጣው ገበያ ምን ይመስል ነበር?
በጣም ጥሩ ነው። ያው በጣም ወሳኝ የሆኑ ሰዎች ናቸው የሚመጡት። ፕሮግራሙን የሚፈልጉት ሰዎች ናቸው የሚመጡት እና ሁሉንም አንድ ቦታ ስለሚያገኙ ለእኛም በብዛት ሰው ስለሚመጣ ቆንጆ ነበር። በጣም ብዙ ሰው ነበር ያገኘነው።
ከዚህ ዓመትስ ምን የተለየ ነገር ትጠብቃለህ?
በጣም ብዙ ነገር ጠብቃለሁኝ። ያው አሁን ቀጣዩ ሚያዝያ ነው። ሚያዝያ የተወሰነ አለ። ከዛ ግንቦት የዘንድሮ አመቱን ብቻ ሳይሆን የሚቀጥለውን አመት የሚያገቡ ሰዎችም ናቸው እየመጡ ያሉት፣ እየጎበኙ ነው ያሉት እና ብዙ ሰው በዚህ ቦታ ላይ አግኝተን የምንወጣ ይመስለኛል። ምክንያቱም ቀጥተኛ የሆነ ሰው ነው የምናገኘው፣ ፈልጎ ነው የሚመጣው ሰው እና ጥሩ ጥሩ ሰው ይዘንበት ጥሩ ስራ ይዘንበት የምንወጣ ይመስለኛል በአሁኑ።
Okay፣ እስቲ ከሰርግ ጋር ተያይዞ የተለየ ገጠመኝ ካለ አጫውተን።
ከሰርግ ጋር ተያይዞ በጣም ብዙ ገጠመኞች ናቸው የሚያጋጥሙኝ። በተለይ የስም መሳሳቶች፣ ስም መሳሳት ስልሽ ህትመት ቦታ በደንብ ሳይታይ አንዳንዴ ካርድ ይመጣና ይሰጣል። ቀይረው መሰለኝ ሌላ ላውራልሽ። ብዙ ናቸው የሚያጋጥሙት። እኔ እንኳን አስተማሪ ይሆናል ከምለው ልብ ጀምር ይሻለኛል ከሚያስቁም የበለጠ። አስቂኝ ነገርም ትንሽ ነገር አለው፣ ግን ከዚህ በፊትም አውርቼዋለሁ። ምንድነው የሆነው? ሙሽራው ወደ ሰርግ አዳራሽ ሲገባ በተለየ አገባብ መግባት ፈለገ እና አጋጣሚ ከውጭም ነበር የመጣውና ምንድነው ያደረገው? በ Thriller ልግባ አለኝ። እንግዲህ የማይክል ጃክሰን Thriller ዘፈን ሰርግ ላይ በኢትዮጵያ ባህላዊ ሰርግ ላይ ሲሆን አስቢው እና አይ ይሄ ነገር ትንሽ ፈር የሚለቅ ይመስላል እና ከባህላችን ጋር አይሄድም። No, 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 no፣ እዚህ ሀገር እንደውም ብዙ ነገር አታውቁም እናንተ፣ እኛ ያው እዛ ውጪ ስለምንኖር ምናምን ያው ብዙ ጊዜ ረዥም ጊዜ ስለሚቆዩ ወጥተው ምንም ማናቅ ነው የሚመስላቸው እና በቴክኖሎጂም በምንም ብዙ ነገር እናያለን። ከዛ መጨረሻ ሰዓት ላይ ስለነበረ ፕሮግራሙ ምንም ማድረግ አልቻልኩም እና ጀመርነው ፕሮግራሙን፣ ገባንበት ማለት ነው። እና እሱ ሲገባ የማይክል ጃክሰን ቅርጽ እንደዚህ ሰባት ይዞ መጥቷል። ከዛ ስድስት ሚዜዎች ናቸው። እሱ ሰባተኛ ሙሽራ፣ እሱም ያደርጋል ያንን ማክስ እና ቅርጹ በማይክል ጃክሰን ነው እና መብራቱ ይጠፋል ገና እነሱ ሲገቡ። ስለዚህ አስተዋወቅኩኝ፣ ሙሽሪትና ሙሽራ ደርሰዋል፣ እስቲ በእልልታ በጭብጨባ እንቀበላቸው ብዬ አስተዋወቅኩኝ። ልክ እነሱ መግባት ጀመሩ፣ መብራቱ ይጠፋል ማለት ልክ ሲጠፋ ሰው ሁሉ ነው ያለው በቃ። ከዛ ጮኸ ሰው ሁሉ። እነዚህ መብራት ከጎኔ የነበሩ ያው sound system ስገጥም ከጎኔም ሰው ይቀመጣልና ከጎኔ ኧረ እነዚህ መብራት ኃይሎች ኧረ ጉድ አረጉ ምናምን። የኔ ሙዚቃ አለ ግን የአዳራሹ መብራት እንዳለ ጠፍቷል። ሰው ሞባይሉን አበራ፣ ጨለማ አልለመደማ። ከዛ እነሱ move እያረጉ ይገባሉ። በቃ action ኣቸው እንዳለ የዛን አይነት move ነው። ገቡ ወደ አዳራሽ ቆሙ። ከዛ ሙሽሪት ስትገባ ደግሞ ደመቅ ባለ ሙዚቃ ነበር የገባችው። በፀሐይ ዮሐንስ አታምርም ወይ ከልብ የሚለው ሙዚቃ ነበረ። በጣም ሞቅ ያለ እልልታው፣ ጭብጨባው ልነግርሽ አልችልም። መብራት በርቶ ነው የገባችው። ከዛ ገቡ፣ አገናኟቸው፣ መድረክ ላይ ወጡ። ከዛ ቀጣዩን ፕሮግራም ማስኬድ ስለነበረብኝ ወላጆች ሙሽሮችን እንድትጋብዙ ስል አንዱ አስተባባሪ እንደ እየተንደረደረ እየሮጠ መጣ። እየተንደረደረ ሮጠ መጣና ከዛ ምን አለ? አረ ቆይ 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 አለ። ምን ነው ስለው፣ አረ አባትየው ሰርጉን ጥለው ወጥተዋል አለ። ምን ነው ስል እሳቸው የድሮ ትልቅ ሰው ናቸው እና ጓደኞቻቸውም ዘመዶቻቸውም እና ልጄ እንደዚህ ይገባል ብሎ አልጠበቁም። በቃ እነሳቸው የጠበቁት የለመዱት የሆነ የሰርግ ሂደት አለ፣ ኢትዮጵያ የሆነ ሰርግ አለ፣ እሱን የጠበቁት እና እንደዛ ሆኖ ሲገባ ልጄ አይደለም በቃ ሰርጉን ብቻውን ይጨርስ ብለው ሰውየው ውጭ ወጥተዋል። ተለምነው ተለምነው ገቡ። ከዛ በኋላ ሰርጉ ተካሄደ። ማረሰው ነገር ካሜራማኖቹም ሁሌ ስንገናኝ እናወራለን። እየሄዱ እንዳይ ምን ይሄ ምናምን እያሉት ነው የሚሄዱትና በጣም በቃ እሱ ነገር በጣም ማረሰው ነገር ነው። ሌላው ስም ሲጠራ ነው። አንዳንዴ ስም የማታውቂው ሰው ሰርግ ላይ ስም ይጠራል። ለምሳሌ የሙሽራው የጎረቤቱ የልጃቸው ልጅ ለሙሽራው ምን ተብሎ ነው የሚጠራው? ግራ ነው የሚገባው አይደለ? እና አንዳንዴ እሱን ይጠራሉ። አንዳንዴ ደግሞ ጓደኛሞች የድሮ ex የሚያስጠሩበት አጋጣሚም አለ። እነሱ እንደ fun ነው የሚይዙት፣ ያው ቅርርብ ስላለ ጓደኝነት። ግን ጓደኛም ስንሆን ቦታ መለየት አለብን። እና አንዴ ስም ዝርዝር ሰጡኝ ማለት ነው። እና ጠራው፣ ጠርቼ ከዛ በኋላ ከዛ አከብራለሁ፣ እወድሃለሁ፣ መልካም ጋብቻ ምናምን የሚል መልእክት ነው የመጣልኝ። ጠርቼን ስል የሙሽራው ወንድም ሚዜ ነው፣ አንደኛ ሚዜ እየሮጠ መጣና ማን ነው የሰጠ? በቃ የጸብ አይነት ነው የመጣው። ማን ነው የሰጠ አለኝ። አይ እኔ እንጃ ምናምን፣ በቃ ካሁን በኋላ እንዳጠራ ምን ነው ምናምን ስል እንዴ ጓደኛ የወንድሜ እኮ የድሮ ፍቅረኛው ናት ብሎ ነገ እንትን አለኝ። እና አንዳንዴ ሰርግ ላይ የሚደረጉ ነገር በጣም አስቂኝ መስሎ የሚመጡ ግን በኋላ ላይ አደጋ የሚያስከትሉ ነገሮች ናቸውና አስተማሪም ስለሚሆን ብዬ ነው እነዚህን ያነሳኋቸው። በጣም ብዙ የሚያስቁ ስላሉ ሌላ ጊዜ እናወራዋለን።
እሺ፣ በዚህ ሙያ ላይ ምን ያህል ጊዜ ቆየ?
እኔ almost አሁን ከ15 ዓመት በላይ ሊሆነኝ ነው። 15 ዓመት በላይ።
በጣም ብዙ experience ነው ያለው።
ብዙ። ይሄ ማለት እንግዲህ ከትምህርት ቤት ጀምሮ ያለውን ስቆጥርልሽ ነው።
አይ የእድሜውን ጉዳይ ትተነዋል።
እሱ ችግር የለም።
እሺ፣ እስቲ ሰርግ ምን ያህል ሰርጎች ሰራው ብለህ ታስባለህ?
በቁጥር አላውቅም።
ገምት።
ኧረ ከባድ ነው፣ በጣም ከባድ ነው።
በእውነት?
እውነት አዎ፣ በጣም ከባድ ነው። Data እየያዝን ነው። በነገርሽ ላይ data እየሰበሰብን ነው። Data ውን ተንተርሼ ባወራ ነው የሚሻለኝ እንጂ አሁን እንደዚህ ነው ብዬ በቁጥር ከባድ ነው። በጣም ብዙ ነው።
ለነገሩ የ15 ዓመት experience በጣም ብዙ ነው የሚሆነው።
አዎ፣ ያው አንቺ ደምረሽ calculate አድርገሽ ሂሳቡን ልትሰሪው ነው። አይ።
እሺ፣ በጣም ነው የማመሰግነው ዲጄ ዊሊ፣ መልካም ስራ።
ምንም አይደለ። Thank you። እኔም አመሰግናለሁ።
እሺ ተመልካቾቻችን፣ ፌስቲቫሉ እየቀጠለ ነው። በዚህ ፌስቲቫል በጣም በርካታ ሰዎች ነው የተገኙት። በጣም ብዙ ከሰርግ ጋር ተያይዞ የሚሰሩ ባለሙያዎችም አሉ።
እኛም የተለያዩ ሙሽሮችን እንዲሁም በፌስቲቫሉ ላይ የተገኙትን ድርጅቶች እያናገርን እንገኛለን። በፕሮግራማችን በጣም ዘና እያላችሁ እንደሆነ በጣም እርግጠኛ ነኝ። በጣም የሚጣፍጥ ኬክ ነው በነገራችሁ ላይ ስላልቀመሳችሁ። ለማንኛውም ከማራኪ ገጽ ጋር አብረን እንቆይ። መልካም ጊዜ። ስማቸው ዲዛይን ሪፐብሊክ ነው የሚባለው። ምን ማለት ነው?
ዲዛይን ሪፐብሊክ ማለት የዲዛይኖች ስብስብ ማለት ነው። እኛ ትርጉም ዲዛይኖቹን ስብስብ ማለት እነዚህ እቃዎቹን በራሳችን custom አስደርገን ስለምናሰራቸው ዲዛይን ሪፐብሊክ ያልነው እሱ ነው። አሁን የምታየው እዚህ ጋር የቤት እቃ ነው፣ ግን እኛ የምንሸጠው ደግሞ የቢሮም የቤት እቃም ስለሆነ የነዛ በሞላ ስብስብ ለመግለጽ ነው እና ጠቅላላ ስም ነው። እኛ በዋናነት የምንሰራው የቤትና የቢሮ እቃ ነው። እንደገና ደግሞ ያው የቢሮና የቤት እቃ ሲባል ሁሉም ነገር ያካትታል። እንደምታየው ብርጭቆዎቹ ምናምን፣ ጌጣጌጦቹን፣ ማስጌጫ ሁሉም ነገር ያሟላ ነው የሚኖረው ማለት ነው።
እነዚህ material ኦች እኛ ስለምናሰራቸው እያልከኝ ነበር።
አዎ።
እንዴት ሰሯቸው?
እኛ ያው በራሳችን ዲዛይን ነው። ይሄን አይተሽው ከሆነ ብዙ ጊዜ አሁን እንትን ብትሄጂ፣ ሽሮ ሜዳ ብትሄጂ ሸማኔ የተለያየ ዲዛይን ይሰራል። እነዛን ዲዛይኖቹ ደግሞ እኛ በብርጭቆቹ ላይ ብዙም ካለው ጋር እንዳይመሳሰል አድርገን የራሳችንን ጨምረንበት አሰርተን ነው የምናመጣው። Porcelain ናቸው፣ quality ናቸው። በዛ መልኩ አሰርተናቸው ነው የምናመጣው። ሁሉንም እዚህ ጋር የምታያቸው ገበያ ላይ የሚገኙ ሳይሆን እኛ ራሳችን ከስማችን ጋር እንዲሄድ ዲዛይን ያደረግናቸው custom አደርገናቸው በትዕዛዝ የምናሰራቸው ናቸው ማለት ነው።
ሙሽሮች እናንተ ጋር ሲመጡ ምን የተለየ ነገር ያገኛሉ?
የተለየ ነገር የሚያገኙት ያው ከጥቃቅን ነገር ጀምሮ አንደኛ ሁሉም ሙሉ የተሟላ እቃ ከትንሹ እስከ ትልቁ የቤትም የቢሮም ሙሉ ነገር ያገኛሉ። ሁለተኛ ነገር ደግሞ የተለየ ነገር ማለት ከተማ ውስጥ ከምናየው እኛ የራሳችን የሆነ የተለየ ነገር ያገኛሉ። Idea ም ቤታቸውን እንዴት decor እንደሚያደርጉ ምን ምን እንደሚያስፈልጋቸው ሁሉንም አንድ ማዕከል ላይ ስለሚያገኙት አንድ shop ውስጥ idea ም ይወስዳሉ፣ እቃውንም ያገኛሉ ማለት ነው።
ጥራት ላይ
ጥራት ላይ እንግዲህ እስካሁን በሰራንበት በጣም quality ነው እቃዎቹ፣ ያው የምታያቸው ናቸው። Porcelain፣ crystal ምናምን ሶፋዎቹም የቢሮ እቃዎቹም HDF ኦች ናቸው። እንግዲህ አሁን እዚህ ጋር ከኤግዚቢሽኑ ጋር ስለማያያዝና ቦታው ስለማይበቃ ነው እንጂ ሁሉም quality ያቸው እንትን ያለ ነው። ማን ነው ጥራታቸውን የጠበቁ ነው። የኛ motto ደግሞ quality ላይ ነው። Quality ብቻ ሳይሆን comfort ም እንዲኖረው beauty ም እንዲኖረው ሶስቱን ነገር አንድ ላይ የያዘ ነው ማለት ነው።
እዚህ ፌስቲቫል ላይ ስትገኙ ለምን ያህል ጊዜ ነው?
ለመጀመሪያችን ጊዜ ነው። እንግዲህ ከዚህ በኋላ የአሁኑን ውጤት አይተን እንገኛለን ብለን እናስባለን።
እስቲ በመጨረሻ ማስተላለፍ የምትፈልገው ነገር ካለ?
መጨረሻ ላይ ማስተላለፍ የምፈልገው ነገር ምንድነው? ለሙሽሮቹ ቤታቸውን መጀመሪያ ላይ ቤታቸውን እንዲያሳምሩ እኛ ጋር መጥቶ እንዲያዩ ሁለት ነገር ይወስዳሉ። አንድ እቃ ይገዛሉ። ሁለተኛው ደግሞ የቤት setup አይቶ የሚያስፈልጋቸውን ነገር ያውቃሉ።
እሺ፣ ሙሽሮች እናንተ ቤት ሲመጡ ምን የተለየ ነገር ያገኛሉ?
ሙሽሮች እኛ ጋር ሲመጡ ቀሚሶቻችን በየአመቱ update እናረጋቸዋለን። በየአመቱ 2017፣ 2018፣ 2019 season ኡን እየጠበቅን አዳዲስ ቀሚሶች ነው የምናመጣው። Color ኡን ካየሽው፣ ዲዛይኑን ካየሽው በጣም ወጣ ያለ ነውና አሁን ለምሳሌ እኛ ጋር ቢመጡ የ2019 ቀሚሶች ነው የሚያገኙት። ቀሚሶቻችን እንዳልኩሽ አመት አመት የሚቀየሩ ናቸው። አዳዲስ ቀሚሶች ነው የምናስገባው።
እሺ፣ የመጀመሪያውን እጣ የሚያወጡት የሸራተን አዲስ እንግዲህ ጄም ናቸው። እሳቸው የመጀመሪያውን እጣ ያወጣሉ። ከዛ ደግሞ ከእናንተ መሀል እንወስዳለን ሰው። እንጀምር። እሺ፣ ተጀመረ እንግዲህ። እሺ፣ አሁን ይሄ የሚወጣው እጣ ባህር ዳር ከተማ ውቧ ያማረችዋ የፍቅር ሀገር የምትባለዋ ባህር ዳር ከተማ ብሉ ናይል አቫንቲ ሆቴል የ2 ቀን አዳር የጀልባ ላይ ጉዞ ጣናን ከጫፍ እስከ ጫፍ በርበራ ድረስ ሄዶ ይጎበኙታል። ዝግጁ ነው? የመጀመሪያው እጣ የወጣው ልጥራ፣ ሰላም ትጥራ። አይነበብም። እኔ ሆነ ልጥራ እንግዲህ። የመጀመሪያው እጣው የወጣው ገነት አታቸው። ገነት አታቸው የት ነበርሽ እስካሁን? እስቲ ነይ ነይ፣ በመድረክ ነይ። ብዙ ጥያቄ ትጠየቂያለሽ ገኒ። ምንኛ ደስ ይላል ለወላጆቿ። እልልታ ታለ ታለ ታለ። ያማረ ዘር እንዲበዛለት አሸነፋት አሸነፋት።
ማራኪ ገጻችን ከገጾቹ መካከል ዛሬ ይህን አስቃኝቶናል። ሳምንት በልዩ ፕሮግራም እንገናኛለን። ቲጂስ ዲዛይን እንዲሁም ጆርዳን ላይት የውበት ሳሎን በጣም ነው የምናመሰግነው። እስከ ሳምንት መልካም ጊዜ።